ከአንዳንድ ሰው ወዳጅነት ብቻን መሆን ይሻላል። ወደ ህይወታችን የመጡ ሰዎች ሁሉ በህይወታችን ውስጥ መቆየት አለባቸው ብዬ አላምንም። ብዙ ጊዜ ሰዎችን ስጠይቅ ለምንድን ነው ከእንደዚህ አይነት ሰዎች ጋር የምትቆዩ ስላቸው እኔ ብቸኝነትን እፈራለሁ ይላሉ። ያላወቁት ነገር ግን ብቸኝነት ከሚያመጣው ችግር የባሰ አንዳንድ toxic ሰዎች ወይም መርዛማ የሆነ character ያላቸው ሰዎች በህይወታችን ውስጥ ገብተው የሚያስከትሉት ጉዳት በጣም የበዛ ነው። ዛሬ የምንመለከተው ምን አይነት ሰዎችን ነው ከህይወታችን ማራቅ ያለብን፣ ከምን አይነት ሰዎች መሸሽ አለብን የሚለውን ነው። ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ፍቅር ይበልጣል ቻናልን subscribe ያላደረጋችሁ subscribe በማድረግ በየጊዜ የሚወጡ ቪዲዮዎችን መመልከት ትችላላችሁ። ይህ ቪዲዮ ከተመቻችሁ like አድርጉ፣ ማጋራት ከፈለጋችሁ ደግሞ share ማድረግ እንዳትረሱ። ዛሬ በመግቢያ ላይ እንደነገርኳችሁ ምን አይነት ሰዎች ናቸው ከህይወታችን ማራቅ ያለብን? አንዳንድ ሰዎች በህይወታችን መጥተው draining ናቸው፣ ያደክማሉ፣ ብዙ ነገራችንን ሊነጥቁን ይችላሉ። ስለዚህ እንዴት አይነት ሰዎች ነው መሸሽ ያለብን የሚለውን እንመለከታለን። የመጀመሪያው self centered ሰዎች ወይም ስለ ራሳቸውና ስለ ራሳቸው ብቻ በጣም የሚጨነቁ ሰዎች፣ ዓለም በእነሱ ዙሪያ እንድትዞር የሚያስቡ፣ ሁሉ ነገር ርዕሱም ስለ እነሱ ጉዳይ ነው፣ ጭንቀቱም ስለ እነሱ ጉዳይ ነው። ስትሰበሰቡ እነሱና እነሱን በተመለከተ ነው የሚያሳስባቸው እና ለእናንተ ጊዜ የላቸውም፣ ለእናንተ ሀሳብም ሆነ ቦታ የላቸውም እና ጉዳዩ በጠቅላላ ወደ እነሱ እንዲያተኩሩ ይፈልጋሉ። Self centered ሰዎች ምን መሰላችሁ የሚጎዱት ወይም ራሳቸውን ማዕከል ያደረጉ ሰዎች drain ያደርጓቸዋል። እንድትጎዱ፣ እንድታዝኑ፣ የሆነ ችግር ውስጥ እንኳ ብትገቡ እነሱን እንደ ጓደኛ ወይም ወዳጅ ብላችሁ የምትደውሉላቸው ሰዎች አይሆኑም። በሰው ተከባችሁ ብቸኝነት እንዲሰማችሁ ሊያደርጉ ይችላሉ። ምክንያቱም ወይ እሷ ብደውልላትም አትረዳም፣ ብደውልላትም ወደ ራሷ ነው ነገሩን የምታዞረው ትላላችሁ። አይታችሁ ከሆነ አንዳንድ ሰዎች ገና ስለ እናንተ ልታማክሯቸው ጠጋ ስትሉ ጉዳዩን ወደ እነሱ ነው የሚያዞሩት። ሳልነግርህ እንደውም ወይም ሳልነግርሽ ብለው ሁሉ ነገር በእነሱና በእነሱ ዙሪያ እንዲያጠነጥን ነው የሚፈልጉት። እና እንደዚህ አይነት ወዳጅነት እውነት ለመናገር ብቸኝነትን ያስመርጣል። ምክንያቱም ብቸኛስ ብትሆኑ እንደውም ለራሳችሁ ጥሩ ጓደኛ መሆን ትችላላችሁ። እንደዚህ አይነት ሰዎች ካሉ ግን ሰው አላችሁ፣ ግን at the same time ሰው የሌላችሁ አይነት ስሜት እንዲሰማችሁ ነው የሚያደርጉት። ሁነኛ ወዳጆች አይደሉም። መጽሐፍ እንደሚለው ክፉ ባልንጀርነት መልካምን አመል ያጠፋል ይላል። እንደዚህ አይነት ሰዎች ቀስ በቀስ ይሄ ግለኝነትን፣ ግዴለሽነትን፣ ሰው ጤፉ መሆንን ነው ለእናንተም የሚነግሯችሁ። አይ ምን ወዳጅ አለ እንድትሉ፣ ምን ዘንድሮ ደግሞ ሰው አለ እንዴ፣ ዘንድሮ ጥሩ ጓደኛ አለ እንዴ እንድትሉና የእነሱን አመል ወደ እናንተ ነው የሚያጋቡባችሁና በተቻለ መጠን ከእንደዚህ አይነት ሰዎች መራቅ ጥሩ ነው። ምክንያቱም ወዳጅነት ሁሌ ስለ ራስ ብቻ ወይም ራሳችን እየተጠቀምን ብቻ የምንቆይበት ነገር አይደለም። ለሌሎች ሰዎችም መሆን አለብን። ወዳጆቻችን ለምንላቸው፣ ጓደኞቻችን ለምንላቸው ሰዎች መልካምነታችንን፣ በክፉ ጊዜ መገኘታችንን፣ አማካሪነታችንን፣ አለሁልሽ ባይነታችንን ማሳየት አለብን እንጂ ሁሌ ስለ ራሳችን እየተናገርን ሁሌ ነገሩን ሁሉ በራሳችን ዙሪያ እየጠመጠምን ነገር ግን ጓደኞቻችን ሲፈልጉን ደግሞ ማንገኝ ከሆነ ወዳጆች አይደለንም። ወዳጅ ማለት እኮ በሚያስፈልገን ነገር ሁሉ በመልካሙ ጊዜም ብቻ ሳይሆን በመጥፎውም ጊዜ በእያንዳንዱ ነገር ሁሉ አማካሪ፣ የሚገስጽ፣ የሚያቀና፣ አይዞሽ የሚል፣ የሚያበረታ ነው እንጂ ስለ ራሱ ሁሌ እንትን የሚል ሰው ከሆነ ጥቅመኛ ነው፣ self centered ነው። Of course አሁን ላይ ያለንበት ጊዜ somehow እኛም የሆነ የሆነ ነገር አለብን። Self centered የሚሆን ነገሮችን ወደ ራስ የማምጣት ነገር ይኖራል። ይሄ የሰው ልጅ ባህሪ ነው። ግን excessively ደግሞ በጣም የበዛ ከልክ ያለፈ ሁሉ ነገር በእኔ ዙሪያ ይዙር ማለት ደግሞ ጤነኝነትም አይደለም፣ toxic ነው፣ toxicity ነው። ስለዚህ እንደዚህ አይነት ሰዎችን ቀስ በቀስ መራቅ ያዋጣል ከመጎዳታችን በፊት። ወደ ሁለተኛው ስንመጣ ደግሞ judgmental ሰዎች አሉ፣ ፈራጅ ሰዎች፣ ስታማክሯቸው ቶሎ ድንጋይ የሚያነሱ። ያው ድንጋይ ስላችሁ እንደው የሚታይ ድንጋይ ሊወግሯችሁ ወይም ደግሞ ሊፈነክቷችሁ ያነሳሉ ማለት ሳይሆን የቃላት ድንጋዮች። አንቺ ግን ምንድነው ሁሌ ደጋግመሽ እንደዚህ የምታደርጊ? አንቺ ማለት እንደዚህ ነሽ፣ አንቺ እንደዛ ነሽ የሚሏችሁ፣ ውስጣችሁ የፈረደባችሁ ሳያንስ እነሱ ደግሞ ሌላ ከሳሽ ሆነው የሚመጡ። እግዚአብሔር አይከስም። ፈጣሪ ከመክሰስ ይልቅ እድል ይሰጣል እና ዳግመኛ እንዳንሰራው ነው የሚያደርገን እንጂ በዛ side ግን ደግሞ ስታዩ ሁሌ ጥፋተኝነት፣ በደለኝነት ስሜት እንዲሰማን የሚያደርገው መጥፎ ምክር ነው።
ምክንያቱም somehow ሰዎች ባህሪያችን እናጠፋለን። አንዳንዴ ታጥቦ ጭቃ ልንሆን እንችላለን። ትናንትና የሰራነውን ጥፋት ልንደግም እንችላለን። እኛ የሚያስፈልገን ውስጣችን የከሰሰን ሰዓት ተጨማሪ ከሳሽ ሳይሆን የምንፈልገው በቃ እንደዚህ ባታደርጊ መልካም ነው ታውቂዋለሽ፣ ነገር ግን ደግሞ ይቻላል፣ በቃ እንደዚህ አታድርጊ ብለው የሚመሩ፣ የሚገስጹ፣ ወደ ትክክለኛው መስመር የሚያስገቡ ናቸው። Judgmental ሲሆኑ ፈራጅ ሰዎች ግን እነሱ እንደማያጠፉ አይነት፣ እነሱ ምንም አይነት እንከን የሌላቸው አይነት ድንጋይ ለማንሳት የሚቸኩሉ አሉ። ትዝ ይላችኋል መጽሐፍ ቅዱስ ላይ ያቺ ሴት ስትዘሙት ተገኝታ ይዘዋት መጡ ወደ ጌታችን እና ይቺ ሴት ስትዘሙት ተገኝታለች እና በሙሴ ሕግ ደግሞ ሲዘሙት የተገኘ ይወገር ነው። አሁንም አንዳንድ ሀገራት ይህንን ሕግ የሚከተሉ አሉ። ይወገር ነው የሚለው እና እንውገራት ወይ ነው። እነሱ እሱን trap ለማድረግ ነው ኢየሱስ ክርስቶስን። እሱ ግን ምንድን ነው ያላቸው? ከእናንተ መሀል ኃጢአት የሌለበት ይውገራት። ሁላቸውም ወደ ራሳቸው መመልከት ሲጀምሩ ሁሉም አይነቱ ይለያይ እንጂ ኃጢአተኛ ነው። ከዛ ድንጋያቸውን ትተው ሄዱ። ከዛ ያላት አንድ ነገር አለ። አንቺ ሴት ከሳሾችሽ ወዴት አሉ ነው ያለ። ከሳሾች ናቸው፣ የሚመሩ አልነበሩም። ለእሱ አስበው አይደለም፣ የእውነት ህጉ አሳስቧቸው አልነበረም። ተንኮላቸው ነው። ብዙ ጊዜ judgmental ሰዎች ተንኮል ነው እንጂ ጥሩ motive እንኳን ይዘው አይደለም judge የሚያደርጉት። ምክንያቱም ወደ ራሳችን ብንመለከት እያንዳንዳችን ምናልባት እኔ ዘማዊ ላልሆን እችላለሁ ምናልባት፣ ነገር ግን ደግሞ በሆነ መንገድ ውሸታም ልሆን እችላለሁ፣ ወይም ደግሞ የባልንጀራዬን የምመኝ ልሆን እችላለሁ፣ ወይም በሆነ መንገድ እና ምን ልላችሁ ነው፣ ሰው ፍጹም አይደለም። ሁላችንም የሆነ ያጠፋንበት የሆነ የምንሰናከልበት ጉዳይ አለን። ማናችንም ከማናችን ያን ያህል ተሽለን አይደለም። ስለዚህ ማንንና ጣት የምንቀስረው፣ ማንንና ፈራጆች የምንሆነው? እና ያቺ ሴት ምንድን ነው ያለችው? አይ ጌታ ሆይ እንደዛ ስትላቸው እኮ ሁሉም ድንጋያቸውን ትተው ሄዷል። ንጹህ ንጹህ ጌታ ምን አለ? እንግዲህ እሱ ነው ቢፈርድ እንኳን የሚያምርበት። ምን አላት? ዳግመኛ ኃጢአትን እንዳትሰሪ። ዳግመኛ አያችሁ፣ ትክክለኛ ወዳጅ ዳግመኛ እንዳንሰራ የሚመራን፣ የሚመክረን፣ የሚገስጸን እንጂ በሰራነው ነገር አስሬ እየደጋገመ እንድንወቀስ የጥፋተኝነት የቆሻሻነት ስሜት እንዲሰማን የሚያደርግ አይደለም። ይሄ ትክክለኛው እንደውም example ይሄ ይመስለኛል። እና የምንላችሁ ነው፣ ምናልባት አንዳንዴ ፍጹም አይደለንም ሰዎች፣ እንደዚህ አይነት ባህሪ ልናሳይ እንችላለን። እኛ ግብዞች ልንሆን እንችላለን። የማናረገውን ነገር በጓደኞቻችን ላይ እያመጣን ልንፈርድ እንችላለን። ግን ማስተካከል መልካም ነው። በብዛት ግን እንደ ባህሪ አድርገውት አንዳንድ ሰዎች ሁሌ በቃ judgment ውስጥ የሚገቡ ከሆኑ ከእንደዚህ አይነት ሰዎች ትንሽ ራቅ ማለት ጥሩ ነው። ያለበለዚያ የተወቃሽነት ስሜት በተከታታይ የሚሰማን ከሆነ ለራሳችን ራሱ የምንሰጠው ቦታ እየቀነሰ እየቀነሰ ድብርት ውስጥ እየገባን ጭንቀት ውስጥ እየገባን ነው የምንሄደው። ምክንያቱም ስናጠፋ ወዴት እንሄዳለን? ከጓደኛ ውጭ ወዴት? Of course አምላክ አለ፣ ግን ሰው ደግሞ ሰው ያስፈልገዋል እና አጠገቡ ያለው ሰው ከሳሽ ከሆነ imagine። ሶስተኛው ደግሞ ጨለምተኛ ሰዎች አሉ፣ pessimist፣ በቃ ምንም ደህና ነገር የማይታያቸው። ስለ ኑሮ ስታወሩ በቃ የኑሮ ውድነት፣ የኑሮ እንደዚህ ምናምን ስለሆነ ሰው እኔ እኮ እጮኛ ያዝኩ ምን ፍቅር አለ ብለሽ ነው ምናምን፣ ለማንኛውም cheat ሲያደርግብሽ ልብሽ እንዳይዝል ከወዲሁ ጠንቀቅ በይ፣ ብዙም በሰው መተማመን ጥሩ አይደለም ይላሉ። ቢዝነስ ልጀምር ነው፣ አሁን ዘንድሮ ቢዝነስ ያዋጣል ብለሽ ነው፣ ግብር አለ የእንትን አለ አስበሽበታል ግን ይላሉ። የሆነ ነገር አምሮብሽ ወይ ዘንጫለሁ አይደለ አያምርብኝም እኔ የምልሽ ይሄ ትንሽ ውጥርጥር አላረገሽ ምናምን ይላሉ። ሰፋ ልብስ አድርገሽ ስትሄጂ ነው ምንድነው አሮጊት መስለሻል እንዴ ደህና በልክሽ የተሰፋ የለም እንዴ ይላሉ። ፀጉርሽ አምሮበት ምናምን ምንድነው እንደ ሴቱ እስኪ human hair አንዳንዴ እንኳ ብታረጊ ትባያለሽ። Human hair ስታረጊ ደግሞ ምንድነው የሰው ፀጉር ቀጥለሽ እንዴ በራስ ፀጉር እንትን አትይም confidence የለሽም ትባያለሽ። ምንም ነገር ብታረጉ አቃቂረኞች፣ pessimist ኦች አሉ። ስለ ህይወት ጨለምተኛ ሰዎች፣ በቃ ወሬያቸው ሁሉ አቤቱታና ሮሮ የሆነ ሰዎችም መራቅ ጥሩ ነው። ለምን መሰላችሁ? ቅድም እንዳልኳችሁ ክፉ ባልንጀርነት መልካሙን አመል ያጠፋዋል ይላል። ብረት ብረትንም ይስለዋል ይላል። ስለዚህ ብረት ብረትን ይስለዋል ማለት ጓደኛ ጓደኛን ይስላል። ጨለምተኛ ጓደኛ ጋር በብዛት የምናዘወትር ከሆነ ቀስ በቀስ እኛም በቃ አቤቱተኞች፣ አማራሪዎች፣ ጨለምተኞች፣ አቃቂረኞች ነው የምንሆነው። ስለዚህ በተቻለ መጠን ከነዚህ ሰዎችም ትንሽ distant። እኔ ጓደኝነት ይሄ social life ላይ ጥሩ አንሁን እያልኩኝ አይደለም፣ ግን ደግሞ በህይወታችን የሰጠነውን ቦታ አንዳንዴ መመዘን አለብን። የማይሆን ሰው ሲሆን ትንሽ ራቅ ማድረግም ጥሩ ነው። ያለበለዚያ በጣም intimate ስንሆን ወደ ህይወታችን ስናስገባቸው እንዳልኩት ነው ባህሪ ይተላለፋል።
ወዳጅህን ንገረኝና ማንነትህን እነግርሃለሁ ነው የሚባለው። If you tell me your friend, I can tell you who you are። ስለዚህ ጨለምተኛ ጓደኛ ጋር ጊዜ የሚያሳልፍ የሚያዘወትር ሰው ቀስ በቀስ ራሱም ጨለምተኛ ነው የሚሆነው። ወደ አራተኛው ስመጣ ደግሞ fake friends ወይም አስመሳዮች ደግሞ አሉ። እነሱ የምትለዩቸው በምንድን ነው? እናንተ ጋር የኔ ውድ፣ የኔ ፍቅር፣ አንቺ እኮ ጎበዝ ነሽ፣ አንቺ ጀግና ነሽ፣ አንተ ብርቱ ነህ ሊሉህ ይችላሉ። የምትለዩት ሌላ ሰዎች ላይ እንዴት ነው treat የሚያደርጉት ነው። አብራችሁ ቁጭ ብላችሁ እነዛ ሰዎች ሲመጡ አንተ ጀግናው ብርቱ ሰው፣ በስመ አብ እንዴት የሚገርም ወዳጅ መሰላችሁ፣ እስኪ ተዋወቁት ምናምን ብለው ያስተዋውቁና ልክ ዞር ሲል ውይ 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 በጣም የሆነ ጉረኛ እኮ ነው፣ እንደዚህ እንደምታዩት መሰላችሁ ምናምን የሚሉ ሰዎች አሁንም ሌላ ሰው ሲያገኙ በቃ ስለዛ ሰው ፊት ለፊቱ ጥሩ ጥሩ ነገር ያወራሉ። እነዛ ሰዎች ጀርባ ግን መጥፎ ነገር ያወራሉ። ይሄ fake ጓደኛ ነው። ምናልባት እናንተንም ንገራችሁ ስትሰማ ለእኔ ብለህ ስማ ይላል ሀበሻ። ስለ ሰዎች እንደዚህ ሲሆኑ ለእናንተም ተመሳሳይ ነገር እንደሚያደርጉ የውሸት ማበረታቻ የውሸት ሙገሳ ነው እንጂ የሚሰጧችሁ ዞር ስትሉ ለነዛ ያደረጉትን ለእናንተ እንደሚያደርጉ ማወቅ አለባችሁ። ምንም special friends አይደላችሁም እናንተ። ለእኔ የተለየች ናት ምናምን ብላችሁ እንዳታስቡ። ሰው ለሌላ ሰው የሚያደርገውን ነው ለእኛ የሚያሳየው። ስለዚህ ስናይ ቀይ red flag ነው ለጓደኝነት። ምክንያቱም ለዛ ሰው እንደዛ የሆነ ፊት ለፊቱ አሞጋግሶ በጀርባው ካማ እኛንም እንደዛ ነው። ስለዚህ stay away from fake friends፣ ከአስመሳዮች ከ fake ጓደኞችም ሸሸት ማለት ጥሩ ነው። አሁንም እንዳትረሱት ክፉ ባልንጀርነት መልካሙን አመል ያጠፋል ብያችኋለሁ። ከእንደዚህ አይነት ሰው ጋር ጊዜ በማሳለፍ እንደዚህ አይነት ሰው ሆናችሁ ነው ቁጭ የምትሉት። እናንተ ራሱ fake ወደ መሆን ትመጣላችሁ ሳታስቡት። ምክንያቱም እየተቀራረጻችሁ ነው የምትሄዱት። አመል ይተላለፋል፣ character ይተላለፋል። የመጨረሻው የምነግራችሁ ደግሞ self destructive ኦች ደግሞ አሉ። ራሳቸው በቃ የሆነ ችግር የማያጣቸው በገንዘብ የሆነ ሰው ይበደሩና እናንተ መክፈል እንዳለባችሁ እንድታስቡ ያደርጓቸዋል። የእነሱን ዕዳ ስትከፍሉ፣ ታስረው ዋስ ስትሆኑ፣ የሆነ ችግር ውስጥ ገብተው በ relationship አማካሪ ስትሆኑ፣ የሆነ ዕዳ ውስጥ ይገባሉ፣ ተያዥ እናንተን ያደርጓቸዋል። የሆነ ከሰው ጋር ይደባደባሉ፣ እናንተ ሄዳችሁ ታስታርቃላችሁ። ሁሌ እነሱ self destructive ናቸው፣ እንቅፋት አይጠፋቸውም። እና ለዛ ችግር ደግሞ መታችሁ life saver እንድትሆኑ የሚፈልጉት እናንተን ነው። በቃ እንድታድኗቸው ነው። እንደዚህ ስናገር እርግጠኛ ነኝ በጭንቅላታችሁ ውስጥ የሚመጡ ጓደኞች ይኖራሉ። ስለዚህ እነዛን ሰዎች ምንድነው ቀስ በቀስ distance ኣችሁን እንድታሸሹ ነው። ተጣሉ አይደለም። Of course ሰው ጥሩ ነው፣ social life መልካም ነው። ግን ወደ በጣም ለልባችሁ የቀረበ ሰው ማድረግ የለባችሁ፣ ያለበዚያ ልባችሁን ይመርዙታል። እና እነኚህ self destructive የሆኑ ሰዎች ደግሞ እንዳልኳችሁ ለሚያጠፉት ጥፋት፣ ለሚገቡበት ውጥንቅጥና ችግር እናንተ ማዳን እንዳለባችሁ፣ እናንተ ኃላፊነት እንዳለባችሁ ይሰማችኋል። እሺ ብላችሁ እናንተ ትሯሯጣላችሁ፣ ትመክራላችሁ፣ የሆነ ዋስ ትሆናላችሁ፣ በቃ ዕዳ ትከፍላላችሁ ምናምን። ጥሩ ጓደኞች ናቸው። አሁን ችግሩ እንደዚህ ማድረጋችሁ አይደለም። የእናንተ ጊዜ አንዴ ብታጠፉ ወይ የሆነ ችግር ውስጥ ብትገቡ፣ እነሱ ግን ለእናንተ ጊዜ የሉም። Fake ጓደኛ ማለት ይሄ ነው። Of course friendship ላይ እኮ ችግር ውስጥ ሲገባ ጓደኛዬ እኮ ልሮጥ እችላለሁ። ጓደኛዬ እንደዛ ስትሆን የሚያስፈልገው ላይ ገንዘብ እሰጣለሁ፣ ምክር የሚያስፈልገው ላይ ምክር እሰጣለሁ። ጓደኝነት እንደዛ ነው። ችግሩ ግን one sided ሲሆን፣ በአንድ ወገን ሲሆን፣ ለእነሱ ጊዜ አለው ለእኔ ጊዜ ከጠፉ ይሄ fake ነት ነው። ገባችሁ? ስለዚህ ከእንደዚህ አይነትም ሰው በጣም distance ኣችሁ መራቅ አለባችሁ። Stay away from fake friends ማለት እወዳለሁ። እንዳልኳችሁ በህይወታችን የገቡ ሰዎች ሁሉ በህይወታችን መቆየት አለባቸው ብዬ አላስብም። አንዳንድ ሰዎች በተለያየ መንገድ በህይወታችን ውስጥ ሊገቡ ይችላሉ። መቆየት አለመቆየታቸውን ግን የኛ ኃላፊነት ነው። ወሳኞቹ እኛ ነን። በቃ ስለገቡ no እኔ ማውጣት አልፈልግም፣ ብቻዬን መሆን እፈራለሁ አይባልም። Drain የሚያደርጉ ከሆነ፣ ማንነታችንን እንድናጣ የሚያደርጉን ከሆነ፣ ሀዘን ውስጥ እንድንገባ፣ ከፈጣሪ ጋር እንድንጣላ፣ depression በጣም እንዲያጠቃን ትልቅ አስተዋጽኦ የሚያደርጉ ከሆነ እና ለእኛ እድገት ሳይሆን ለእኛ ውድቀት የበኩላቸውን አስተዋጽኦ የሚያደርጉ ከሆነ እነዚህ ሰዎች ወደ ህይወታችን ስለመጡ ብቻ መቀበል አለብን ብዬ አላምንም። በቃ አንዳንዴ filter አድርጎ ማውጣት፣ ምክንያቱም ብረት ብረትን ይስለዋልና። የዛሬን ጨርሻለሁ። ሀሳብ አስተያየት ካላችሁ እቀበላለሁ። Subscribe ያላደረጋችሁ ፍቅር ይበልጣል channel ን subscribe አድርጉና ቤተሰብ እንሁን።
ቪዲዮን ከወደዳችሁ like፣ ለሌላው ማጋራት ከፈለጋችሁ share አድርጉ። ወዳችኋለሁ።